ልጆ በቀን ውስጥ ምን ያህል ሰዓት መተኛት እንዳለበት ያውቃሉ? ልጆስ ቀን ሙሉ ሲጫወት ነው የሚውለው ወይስ ቋሚ የሆነ የእንቅልፍና የ nap ሰዓት አለው? ሰላም ጤና ይስጥልኝ። ዶክተር ቃል ኪዳን የህፃናት ሕክምና ስፔሻሊስት ከብሩኪስ ልዩ የህፃናትና ታዳጊዎች ክሊኒክ። በዛሬው ቪዲዮአችን ለህፃናት እንቅልፍ ያለው ጥቅም፣ እንደዚሁም ደግሞ በቂ እንቅልፍ ያላገኙ ህፃናት የሚያገኙባቸው ጉዳቶች፣ እንደዚሁም ደግሞ ምን ያህል ሰዓትስ በቀን ውስጥ መተኛት አለባቸው የሚለው እንመለከታለን። እንቅልፍ ለህፃን ልጅ እንደዚሁም ለሰው ልጅ በአጠቃላይ ጠቃሚ የሆነ የሰው ልጅ ተፈጥሯዊ የሆነ ስርዓት ሲሆን ይህም ድግግሞሽ ያለበት ስርዓት ሲሆን በሁለት ዋና ዋና ስርዓቶችና መመሪያዎች የሚመራ ነው። አንደኛው homeostatic drive የምንለው ስርዓት ሲሆን ይህም በምንተኛበት ጊዜ የሚቀንስ በምንነቃበት ጊዜ ደግሞ የሚጨምር ስርዓት ሲሆን adenosine የሚባል ንጥረ ነገር የሚያንቀሳቅሰው ነው። ይህ ንጥረ ነገር በምንነቃበት ጊዜ ቀስ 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 እያለ እንቅልፋችን በሚመጣበት ጊዜ የሚጨምር ወሳኝ የሆነ ንጥረ ነገር ነው። ታዲያ ካፊን የምንለው ንጥረ ነገር በሻይና በቡና ውስጥ ያለውን ንጥረ ነገር በምንጠጣበት ጊዜ ተቃራኒ effect አምጥቶ ወይም ደግሞ የ adenosine ን ተቃራኒ effect አምጥቶ እንድንነቃ የሚያደርግ ንጥረ ነገር ነው ማለት ነው። ሁለተኛ circadian rhythm የምንለው ወይም ደግሞ የእንቅልፍን የመተኛትና የመንቃትን ሰዓት የምንለው ወይም ደግሞ የሚቆጣጠር ስርዓት ሲሆን ይህም እንድንነቃና እንድንተኛ የሚያደርግልን ስርዓት ነው። ይህ እንግዲህ ተፈጥሯዊ የሆነ ማንኛውም ሰው በእድሜ ዘመኑ የሚያጋጥመው ስርዓት ነው። ይህ በልጆች ጊዜ በተለይ በሚወለዱበት በመጀመሪያዎቹ ዓመታት በጣም ጠቃሚ የሆነ ስርዓት ሲሆን የተለያዩ የሆነ ጥቅሞች አሉት። ከነዚህም መካከል አምስቱ ዋና ዋና ነጥቦች እንመለከታለን። የመጀመሪያው ነገር እንግዲህ አዳዲስ ነገሮችን እንዲማሩ ይረዳቸዋል። ይህንንም ስንል እንግዲህ ልጆች እንግዲህ ሁልጊዜ ቀኑን ሙሉ የተለያዩ አይነት ነገሮችን ሲያዩ ሲመለከቱ ነው የሚውሉት። ቀለማትን ያያሉ፣ አዳዲስ ቃላቶችን ይመለከታሉ፣ የተለያዩ ምግቦችን፣ ብቻ ብዙ ነገሮችን ይመለከታሉ። ታዲያ ይህ የአእምሮ ክፍል እንግዲህ ቀስ በቀስ የተለያዩ አይነት memory ዎችን እያጠራቀመ የሚያስቀምጥ ነው። ዋነኛው የአእምሮ ክፍል እንግዲህ hippocampus የምንለው የአእምሮ ክፍል ሲሆን ይህ በምንተኛበት ጊዜ እንግዲህ አረፍ ብሎ እንግዲህ የተለያዩ አይነት ትምህርቶችን ያስቀምጥ ያስቀምጥና አጠራቅሞ ወደ ዋናው የአእምሮ ክፍል ወይም ደግሞ cerebral cortex የምንለው በእንቅልፍ ጊዜ ያስተላልፋል። ስለዚህ አጽድቶ ያስተላልፋል ማለት ነው። ስለዚህ በእንቅልፍ ሰዓት እንግዲህ ይህ ክፍል ይጸዳና ይተላለፋል ወደ ዋናው ክፍል። ስለዚህ ከድሮ የተማሩትን አሁን ከተማሩት ነገር ጋር ትምህርት ብቻ አይደለም፣ የተለያዩ ቋንቋ ሊሆን ይችላል፣ አንድ ቃል ሊሆን ይችላል፣ አገናዝበው ይነሳሉ ማለት ነው። ስለዚህ በዛ ሰዓት በአእምሯቸው ውስጥ ብዙ የሆኑ ክንውኖች ይከናወናሉ ማለት ነው። ስለዚህ አንደኛውና ወሳኙ ነገር አዳዲስ ትምህርቶችን ይማራሉ። እንግዲህ ይህንን ስንል እንግዲህ የተለያዩ ጥናቶች ብዙ ነገር ያሳያሉ። ከነዚህም መካከል አንድ በሃርቫርድ እንግዲህ የተሰራ ጥናት እንደሚያሳየው እንግዲህ ከትምህርት በኋላ በተለይ ከትምህርት ቤት መጥተው nap የሚያደርጉ ልጆች 80%ቱን ያህል የተማሩትን ያስታውሳሉ። ነገር ግን nap የማያደርጉ ልጆች 30% ብቻ ነው እንግዲህ የሚያስታውሱት። ስለዚህ ከትምህርት ቤት መልስ nap ያስፈልጋቸዋል ማለት ነው። ታዲያ እርሶስ ልጆ ከትምህርት ቤት ከተመለሰ በኋላ ቋሚ የሆነ የ nap ጊዜ አለው ወይስ የለውም? ከታች ባለው አስተያየት መስጫ ላይ ሀሳቦትን ያስቀምጡልን። ሁለተኛው እንግዲህ ስሜታቸውን እንዲቆጣጠሩ ይረዳል። ይህንን ስንል እንግዲህ ብዙ ጊዜ እንግዲህ ልጆች እንቅልፋቸው ሲመጣ ይበሳጫሉ፣ ኃይለኛ ይሆናሉ። ስለዚህ እንቅልፍ በሚተኙበት ጊዜ ተኝተው ሲነሱ ተረጋግተው እንዲነሱ፣ ስሜታቸውን ተቆጣጥረው እንዲነሱ ይረዳቸዋል ማለት ነው። ሶስተኛ እድገታቸውን ይረዳል። ለእድገታቸው በጣም ወሳኝና ጠቃሚ የሆነ ነገር ነው። ይህንን ስንል እንግዲህ እንቅልፍ እንግዲህ የተለያዩ አይነት ደረጃዎች አሉት። እንግዲህ በሳይንሳዊው አገላለጽ እንግዲህ rapid eye movement እና non rapid eye movement የምንላቸው አእምሮ ክፍልን በማየት የሚገለጹ የተለያዩ አይነት ደረጃዎች ያሉት ሲሆን ከነዚህም መካከል ብዙውን ጊዜ የሚያጠፉት እንግዲህ non rapid eye movement የሚባለው ክፍል ላይ ነው። እንግዲህ ይህ ደረጃ እንግዲህ ብዙ ልጆች እንግዲህ በዛ ሰዓት እንግዲህ በሚያርፉበት ጊዜ አእምሯቸው ራሱ physical የሆነ development እንዲኖረው፣ አእምሯቸው ራሱ እንዲያድግና እንዲበለጽግ የሚያደርገው ጊዜ ነው። ስለዚህ በዚህ ሰዓት ረጅም ጊዜ የሚያርፉ ልጆች እንግዲህ በተለይ ሌሊቱን ሰዓት ረጅም ጊዜ ቋሚ የሆነ ስርዓት ኖሯቸው የሚተኙ ልጆች እንግዲህ የአእምሮ ክፍላቸው ራሱ ጠንካራ የሆነ እድገት እንዲኖራቸው ይረዳል ማለት ነው። አራተኛው እንግዲህ በሽታን የመከላከል አቅማቸው እንዲጎለብት ያደርጋል። Immune system ኣቸው ጠንካራ እንዲሆን ያደርጋል። ይህንንም ስንል እንግዲህ የተለያዩ አይነት ሴሎች እንዲነሳሱ፣ እንዲነቃቁ ያደርጋል። ከነዚህም መካከል antigen presenting cells፣ T cells የምንላቸው በሽታን የሚከላከሉ ሴሎች እንዲነቃቁና በዛ ሰዓት እንግዲህ activated እንዲሆኑ የሚያደርግ ስርዓት ነው ማለት ነው። ስለዚህ ልጆች በሚተኙበት ጊዜ በሽታን ይከላከልላቸዋል። የተለያዩ አይነት ዘርፈ ብዙ የሆኑ ጥቅሞች አሉት ማለት ነው። አምስተኛ ለወደፊት ጤናቸው በጣም ጠቃሚ ነው። እንግዲህ እንቅልፍ ብዙ የማይተኙት ልጆች እንግዲህ የጎንዮሽ ችግር እንደሚያመጣባቸው፣ የልብ ችግር፣ የደም ግፊት ችግር እንደዚሁም ደግሞ አንዳንድ አልፎ አልፎ ሌሎች chronic የምንላቸው illness እንደሚያመጣባቸው የተለያዩ ጥናቶች ያሳያሉ። ስለዚህ ለወደፊት ጤናቸው ራሱ በጣም ጠቃሚና ወሳኝ ነው። ታዲያ በቂ እንቅልፍ ያላገኙ ልጆች ምን ምን ችግር ያጋጥማቸዋል? አንደኛ የማገናዘብ ችግር ሊያጋጥማቸው ይችላል። ቅድም እንዳልነው እንግዲህ ወሳኝ የሆኑ የአእምሮ ክፍሎች እንዲነቃቁ፣ እንዲበረቱ የሚያደርግ ስርዓት ሲሆን የማይተኙ ልጆች ይህ ችግር ሊያመጣባቸው ይችላል። ሁለተኛው ነጥብ ስሜታቸውን መቆጣጠር ሊያቅታቸው ይችላል። ስለዚህ እነዚህ ልጆች በጣም ኃይለኛ ሊሆኑ ይችላሉ፣ በጣም aggressive ሊሆኑ ይችላሉ፣ ንዴት ያላቸው ልጆች ሊሆኑ ይችላሉ። ስለዚህ ስሜታቸውን መቆጣጠር እንዳይችሉ ሊያደርጋቸው ይችላል። በዚህም ምክንያት እንግዲህ ለ depression፣ ለ anxiety፣ አንዳንድ ጊዜ ደግሞ ለመነጫነጭ ራሱ አስተዋጽኦ ያደርጋል ማለት ነው። ሶስተኛው እንግዲህ የባህሪ ችግርም ሊያጋጥማቸው ይችላሉ እነዚህ ልጆች። አራተኛው ደግሞ ቅድም እንዳልነው እንግዲህ የበሽታን የመቋቋም ኃይላቸውን ስለሚጨምር በተቃራኒው ደግሞ በሽታን የመቋቋም አቅማቸው ሊቀንስባቸው ይችላል። ታዲያ ልጆች ምን ያህል ሰዓት በቀን ውስጥ መተኛት አለባቸው? ከ0 እስከ 2 ዓመት ያሉ ልጆች እንግዲህ በተፈጥሯቸው እንግዲህ ረጅም ሰዓት ይተኛሉ። ስለዚህ ከ10 ሰዓት እስከ 17 ሰዓት ሊተኙ ይችላሉ እነዚህ ልጆች። በጣም የሚገርም ቁጥር ነው አይደል? ይሄ ቁጥር እንግዲህ ይህ ተከፋፍሎ በየ2 ሰዓቱ ሊሆን ይችላል፣ በየ3 ሰዓቱ ሊሆን ይችላል። እንግዲህ እንደ የእድሜ ክልላቸው ይለያያል። ነገር ግን በዚህ range ውስጥ መተኛት አለባቸው። ከ2 ዓመት እስከ 4 ዓመት ያሉ ልጆች ደግሞ ከ10 ሰዓት እስከ 14 ሰዓት በቀን ውስጥ መተኛት አላቸው። ይህ ስንል እንግዲህ በቀን ውስጥ ሁለት nap፣ ማታ ማታ ደግሞ እንግዲህ 10 ሰዓት እንደማለት ነው። ስለዚህ ይህን ያህል ሰዓት መተኛት አለባቸው። ከ3 ዓመት እስከ 5 ዓመት ያሉ ልጆች ደግሞ ከ10 ሰዓት እስከ 13 ሰዓት መተኛት አለባቸው። እነዚህ ልጆች እንግዲህ ሊለያይ ይችላል እንደ ልጆቹ። አንዳንዶቹ nap ንም ሊተዉ ይችላሉ። ነገር ግን ከአንድ እስከ ሁለት nap ሊያደርጉ ይችላሉ። እነዚህ ልጆች ግን ቢያንስ በቀን ውስጥ እነዚህ ልጆች አንድ nap በቀን ውስጥ ያስፈልጋቸዋል ማለት ነው። ከ6 እስከ 13 ዓመት ያሉት ልጆች ደግሞ ከ8 ሰዓት እስከ 10 ሰዓት መተኛት ያለባቸው ሲሆን ከዛ በላይ ያሉት ልጆች ደግሞ ከ8 እስከ 10 ሰዓት መተኛት አለባቸው ማለት ነው። ስለዚህ ይህ ቋሚ የሆነ ስርዓት ቅድም የነገርኳችሁን ስርዓት በሂደትና በስርዓቱ እንዲፈጽም የሚጠቅም ነገር ነው። ታዲያ እኛ ወላጆች ምን ማድረግ አለብን ይህንን ስርዓት ተከትሎ እንዲሄድ? አንደኛ እንግዲህ ለልጆች ቋሚ የሆነ የእንቅልፍ ስርዓት ማዘጋጀት፣ ያ ማለት የ nap ሰዓታቸው ማዘጋጀት፣ በተለይ ሲደክማቸው እንደዚሁም ደግሞ ምልክቶቹን ስናይ እንግዲህ ቋሚ የሆነ የእንቅልፍ ስርዓት። ይህንን ስንል እንግዲህ የሚተኙበትን ቦታ ቋሚ ማድረግ፣ ለምሳሌ ማታ ማታ እንግዲህ መብራቶቹ እንዲጠፉ ማድረግ፣ ከዚያ ቀደም ብሎ የተለያዩ screen ኦችን፣ አነቃቂ መጠጦች ሊሆኑ ይችላሉ፣ በፍጹም ለህፃናት መስጠት አይመከርም። ምክንያቱም ተረጋግተውና ሰላም የሆነ እንቅልፍ እንዲኖራቸው ማድረግ። ከዚያም ውጭ እንግዲህ ጫጫታ ያለበትን እንቅስቃሴዎችን መቀነስ፣ ሰላማዊ እንቅልፍ መተኛት ስላለባቸው እንግዲህ ይህንን ማድረግ ነው። ሁለተኛ ድግግሞሽ ያስፈልጋል። ይህንን ስንል እንግዲህ ስርዓትን ማበጀት ብቻ ሳይሆን በየቀኑ መደጋገም ያስፈልገናል ማለት ነው። ሶስተኛ እንግዲህ በተቻለን አቅም የሚተኙበትን አካባቢ ከረብሻና ከጫጫታ መገደብ ያለብን ሲሆን አራተኛው ደግሞ ፍጹም ከመተኛታቸው በፊት በተለይ ሊተኙ ካሉት ከሰዓቱን አካባቢ screen በፍጹም ለልጆች የሚመከር ነገር አይደለም። ምክንያቱም የአእምሮ ስርዓታቸውን ሊያዛባ ይችላል። እንደዚሁም የእንቅልፍ ስርዓታቸውን ራሱ ሊያዛባ ስለሚችል በፍጹም መፍቀድ የለብንም። አምስተኛውና የመጨረሻው ነጥብ እንግዲህ አልጋን ለእንቅልፍና ለእንቅልፍ ብቻ እንዲጠቀሙ ማድረግ ማለት ነው። ምክንያቱም አንዳንድ ጊዜ የሚያጠኑበት የሚበሉበት ከሆነ እንግዲህ ሊዛባባቸው ስለሚችል በተቻለን አቅም እያስተማርናቸው ስለሆነ ገና አልጋን ለእንቅልፍ ብቻ መጠቀም በጣም ወሳኝና ጠቃሚ ነገር ነው። ስለዚህ ጉዳይ ጠቃሚ መረጃ እንዳገኛችሁ አልጠራጠርም። ታዲያ እርሶስ ልጆትን ለምን ያህል ጊዜ ነው በቀን የሚያስተኙት? ምን ያህልስ ጥቅም አግኝተውበታል? ሀሳብ አስተያየቶቻችሁን ከስር ባሉት ሀሳብ መስጫ ጻፉልን። ዶክተር ቃል ኪዳን ነበርኩ። ሰላም።